ሰላም ሰላም የጆ ኢትዮ ቲዩብ ተከታታዮች፣ እንደምን አላችሁ? ጆን ነኝ ከጆ ኢትዮ ቲዩብ። ዛሬ የመጣሁትኝ ሁላችንም ስልክ ላይ ያለ ነገር ግን አብዛኞቻችን የማንጠቀምበትን ነገር ነው ይዤላችሁ የመጣሁትኝ። እሱም Google Drive ተብሎ ይጠራል። የዚህ የ Google Drive ጠቀሜታ ምንድን ነው? የምንፈልጋቸውን ፋይሎች እዛ ላይ ማስቀመጥ እንችላለን። ስልካችንን ብዙ መተማመን የለብንም። ስለዚህ ስልካችን ቢጠፋ፣ ስልካችን ቢሰረቅ ወይም screen ኑ ቢሰበር ስልካችን ውስጥ ያሉ ፋይሎችን በቀላሉ ልናጣቸው እንችላለን ማለት ነው። ስለዚህ ስልካችን ላይ ያለን ፋይል ወደ Google Drive ብናስቀምጠው በማንኛውም ሰዓት ላይ ስንፈልግ ከ Google Drive ላይ ማግኘት እንችላለን ማለት ነው። Flash ላይ ወይም storage device ላይ የምናስቀምጣቸውን ፋይሎችን ብዙ መተማመን የለብንም ማለት ነው። ምክንያቱም flash ኦቻችንን corrupt ሊያደርጉ ስለሚችሉ በብዛት ያለንን ፋይሎች፣ የምንፈልጋቸውን ፋይሎች እዚህ Google Drive ላይ ብናስቀምጥ የተሻለ ነው የሚሆነው ማለት ነው። እኔ እዚህ ቴሌግራም ቻናል ላይ አንዳንድ መልእክቶችን አገኛለሁ። ስልኬ ተበላሸብኝና የሰርጌ ቪዲዮ ጠፋብኝ፣ የልጄ የልደት ቪዲዮ ጠፋብኝ እና እነዛን ቪዲዮዎች recover ማድረግ የሚችል ሶፍትዌር አለ ወይ ምናምን የሚሉ ጥያቄዎች ይመጣሉ። ስለዚህ ከዛ ይልቅ ግን ስልካችሁ ላይ ያለ ፋይሎችን፣ በጣም የምትፈልጓቸውን ፋይል፣ ቪዲዮ፣ ፎቶዎች ሊሆኑ ይችላሉ። እነዛም Google Drive ላይ ብታስቀምጧቸው ስልካችሁን ቢጠፋ፣ ስልካችሁን ብትቀይሩ በቀላሉ ከ Google Drive ላይ ማግኘት ትችላላችሁ ማለት ነው። ለዛ ነው ጉግል 15 GB ለዚህ Google Drive ላይ 15 GB ያህል document ኦችን ማስቀመጥ እንድችል አድርጎ የሰጠን ማለት ነው። ስለዚህ ምንም ከ App Store ላይ ወይም ከ Play Store ላይ download ማድረግ አይጠበቅባችሁም። ስልካችሁ ላይ Google Drive አለ። ስለዚህ ብትጠቀሙበት እጅግ በጣም ጥሩ ነው ማለት ነው። ስለዚህ እንዴት ነው መጠቀም የምንችለው የሚለውን አሳያችኋለሁ። ከዛ በፊት ግን እቺ profile ን ተጭናችሁ የጆ ኢትዮ ቲዩብን link ከስር አለ። እሱን link እየነካችሁ ጆ ኢትዮ ቲዩብን subscribe እያደረጋችሁ ሙሉ ቪዲዮ ማየት ትችላላችሁ ማለት ነው። አሁን ቀጥታ ወደ ቪዲዮ እንሂድ። እዛ እንገናኝ ቪዲዮ ላይ ማለት ነው። ወደ ቪዲዮ።
ስለዚህ አሁን እንዴት መጠቀም እንዳለብን ነው ማሳያችሁ ማለት ነው። ስለዚህ search ላይ ምን ትላላችሁ? ጎግል ብላችሁ ትጽፋላችሁ። Google Drive ወይም Drive ማለት ትችላላችሁ። ከፈለጋችሁ Google Drive ወይም Drive ማለት ትችላላችሁ። Drive ብዬ እንደጽፋለሁ። ስለዚህ እቺ ነች Drive ኣችን። አያችሁ፣ Google Drive ማለት እቺ ነች። ስለዚህ እዚህ ላይ ነው የምትፈልጉትን ፋይሎች የምታስቀምጡት ማለት ማስቀመጥ ያለባችሁ ማለት ነው። እዚህ ላይ ያስቀመጣችሁ ማለት ስልካችሁ ቢበላሽ፣ ስልካችሁ ቢጠፋ፣ ስልካችሁ screen ቢሰበር ምንም ችግር የለም ማለት ነው። ስለዚህ ስልክ ብትቀይሩም ከዚህ ላይ ምን ማድረግ ትችላላችሁ ማለት ነው። የምትፈልጓቸውን ፋይሎች Google Drive ላይ ካስቀመጣችሁ ከዛ ላይ ማግኘት ትችላላችሁ ማለት ነው። ስለዚህ ቀጥታውን Drive የምትለዋን እንካታለሁ ማለት ነው። ልክ Drive ን ስነካ እዚች ጋር ያያችሁት እቺ plus ዋ፣ እቺ ምንድነች? Plus ዋን ስነኩ upload ማድረጊያ ነው። ስለዚህ እዚህ ጋር አሁን እኔ ጋር የምታዩት እነኚህ ምንድን ናቸው? Google Drive ላይ ያስቀመጧቸው document ኦቹ ናቸው ማለት ነው እነዚህ። ስለዚህ የኔ ስልክ አሁን ቢጠፋ፣ ቢሰረቅ፣ screen ኑ ቢሰበር ችግር የለም። የምፈልጋቸው document ኦችን ስልኬንም ብቀይር ከየት ላይ ማግኘት እችላለሁ ማለት ነው። Document ኦችን የምፈልጋቸውን ከ Google Drive ላይ ማግኘት እችላለሁ ማለት ነው። ስለዚህ የምትፈልጓቸውን የዚችን plus ዋን ነክታችሁ፣ እችን plus ዋን ትነኩና ልክ plus ዋን ስትነኩ upload file የምትላለች አያችሁ እዚህ ጋር upload file። ስለዚህ upload file ትሉትና photo and video የምትላለች አያችሁ እዚች ጋር እቹት photo and video። ስለዚህ ይሄ photo and video ስትጫኑ ከምን ላይ ነው upload እንድታደርጉ የሚያደርጋችሁ ማለት ነው? ከጋለሪያችሁ ላይ ነው። ስለዚህ ጋለሪያችሁ ላይ ያለን ፎቶ ወዴት upload እንድታደርጉ ነው ማለት ነው? ወደ Google Drive ኣችሁ upload እንድታደርጉ ማለት ነው። ይሄን ነክታችሁ ጋለሪያችሁ ውስጥ ነው የምትገቡ። ስለዚህ ጋለሪያችሁ ላይ የምትፈልጓቸው ቪዲዮዎች፣ የምትፈልጓቸው ፎቶዎች፣ የምትፈልጓቸው ቪዲዮዎች፣ የምትፈልጓቸው ፋይሎች ካሉ ቀጥታ ወዴት upload ያደርግላችኋል ማለት ነው? ወደ Google Drive ኣችሁ ልክ እንደዚህ upload ያደርግላችኋል ማለት ነው። ስለዚህ ከዚህ በኋላ ስልካችሁ ቢጠፋ፣ ስልካችሁ ቢሰረቅ፣ ስልካችሁ ቢበላሽ፣ ፋይል ጠፋ ብላችሁ ብዙ የማትጨነቁበት ነገር ነው የሚሆነው ማለት ነው። ስለዚህ ይሄን ብትጠቀም የተሻለ ነው። ለዛ ነው ጉግል እስከ 15 GB ድረስ Google Drive ሁላችን ስልክ ላይ ያስቀምጠልን ማለት ነው። ስለዚህ ሁላችንም ስልክ ላይ ይሄ Google Drive የሚባል ነገር አለ ማለት ነው። እሱን ብትጠቀሙ ፋይሎቻችሁን በቀላሉ ማግኘት ትችላላችሁ ማለት ነው። ከእናንተ ግን የሚጠበቀው ምንድን ነው? ኢሜይላችሁንና password ኣችሁን መርሳት የለባችሁም። ስለዚህ ኢሜይልና password ኣችሁን ካወቃችሁ ቀጥታ በማንኛውም ሰዓት ላይ ከ Google Drive ላይ የምትፈልጓቸውን document ኦች ማግኘት ትችላላችሁ ማለት ነው። ስለዚህ ይሄ ቪዲዮ ለብዙ ሰዎች እንዲደርስ share አድርጉ፣ like አድርጉ እና subscribe ያላደረጋችሁ ሰዎችም subscribe አድርጉ። ጆ ኢትዮ ቲዩብ እጅግ በጣም ጠቃሚ የሆነ tube ነው። የቴሌግራም ቻናል ያልተቀላቀላችሁ ካላችሁ እዚህ ጋር እንደምታዩት ጆ ኢትዮ ቲዩብ የሚል ቴሌግራም ቻናል አለኝ። ስለዚህ የተለያዩ ቪዲዮዎችን እዛ ላይም ስለምለቅ እሱንም ብታዩት አሪፍ ነው። መልካም ጊዜ ይሁንላችሁ። Bye bye። ቻው ቻው።